ባለቤቴ ውሽማውን እንደ ቤት ሰራተኛ አድርጎ ይዞብኝ መጣ። በስተመጨረሻም ውሽማው እንደሆነች አወቅኩኝ።
የውሽማዋን ሞራል ግን አይታችሁታል? ቤት ድረስ ሰተት ብላ ስትመጣ፣ ኧረ ዘንድሮ ውሽማ፣ ኧረ ዘንድሮ።
በፊት በፊት ቤት ውስጥ ቤት ሰራተኛ ኖረኝም አልኖረኝም የሚያሳስበው ሰው አልነበረም። ቤት ውስጥም የፈሰው ቀና የሚያደርግ ሰው አይደለም። ግን ሌላው የሚያኗኑሩን መልካም ነገሮች በመኖራቸው አብረን እየተኗኗርን ነበረ። ከጊዜ በኋላ ባህሪዎቹ እየተለወጡ አንዳንድ ደስ የማይሉ ነገሮች ባይም እንደ ማንኛውም ባልና ሚስት የሚያጋጥም ነገር ነው እያልኩኝ እየተላለፍን ነበረ የምንኖረው። የሆነ ጊዜ የተለያዩ ስልኮችን በግሉ ማውራት ጀመረ። ደሳስ የማይሉ ነገሮችን አያለሁኝ፣ እናገራለሁ። አንዳንዴም ዝም ብዬ አልፋለሁኝ። ይሄኛው ግን ገፍቶ መጣ። የሆነ ጊዜ የሆነችን ሴት ይዞብኝ መጣ። እኔ ቤት ሰራተኛ ቢኖረኝም ባይኖረኝም እኔው ነበርኩ የምቸገረው፣ ራሴ ነበርኩ ፈልጌ የማስገባው። የዛን ሰሞን ግን ድንገት ሳይነግረኝ ነገ ይዤልሽ እመጣለሁ አትቸገሪ አለኝና እኔም በቃ የባህሪ ለውጥ አምጥቷል፣ ስለ ቤቱ መጨነቅ ጀምሯል፣ የኔን ስራ ማቅለልም ፈልጓል ብዬ እሺ ብዬው ነበር። ይዟት መጣ። ልክ የመጣች ቀን ጀምሮ የሆነ ቦታ ስልካት እንዲህ አምጪ እንዲህ ለማስለመድ የምሞክራቸውን ነገሮች ቀስ እያለች ትለምዳለች። ድንጉጥ ናት፣ ከክፍለ ሀገር ነው የመጣችው፣ ተጠንቀቂላት ምናምን ይለኛል። ውሃ እንኳን አቀብኝ ብላት ተነስቶ እሱ ማቀበል ጀመረ። ቤት ውስጥ ምንም አይነት activity የሌለው ሰው ድንገት እንደዚህ አይነት ባህሪዎች አሳየ። ምንም ነገር አድርጊ ካልኳት እሱ እሷን ቦታ ወክሎ መስራት ነው የሚፈልገው። ምንም ነገር እሷን ማናገር አልቻልኩም። የሆነ ሰዓት ላይ እያደረክ ያለው ነገር ትክክል ነው ወይ? እንደዚህ አይነት ነገር አይቼ ባህል አቅም ምን እየተከናወነ ነው ያለው ስትለው የዘመድ ልጅ ስለሆነች፣ የሩቅ ዘመድ ልጅ ናት እና ቀስ በቀስ ነው አስለምዷት ያሉኝ በእርግጋብን።
ውሽምነት another level ደርሷል እኮ ነው የምላችሁ።
እንዳትሄድ ነው take care ለማድረግ ነው። እና ከዚህ በፊት አሳስቦት አያውቅም ነበረ እና ውሎ እያደረ ዞሮ ዞሮ ነቃው፣ ገባኝ ምን እንደሆነች። እሷም ራሷን ማጋለጥ ጀመረች። እሱም disrespect ኡን አከናወነ። በዚህ ምክንያት ቤታችን ፈረሰ። ልጆቼን ይዤ እኔም ለብቻ የመኖር ጀመርኩኝ። እሱም ውሽማ አካላት ጋር ብዙ አልቀጠሉም። በጣም የሚያስጠላ ታሪክ ነው።
በጣም ያስጠላል። በጣም።
በጣም ቀፋፊ ታሪክ ነው። ይሄ ሁሉ ለስጋ የሚከፈል ዋጋ ነው። እንደዚህ የምታደርጉ ሰዎች በሴትም በወንድም ስላለ ማለት ነው። ይህን ሁሉ የምታደርጉት ትዳር አጋራችሁን ሸውዳችሁ የምታደርጉት ቆሻሻ ነገር ይሄ ሁሉ ለስጋ የሚከፈል ዋጋ ነው። ይህን ሁሉ ካደረጋችሁ በኋላ የምታገኙት መንፈሳዊ satisfaction አለ? የሆነ ከሰው በላይ አድርጎ የሚያኖራችሁ ነገር አለ? ይልቁንስ የተዋረደ መጨረሻ ነው የሚኖራችሁ። እንደዚህ አይነት ሰዎች take care፣ በጣም እየበዛችሁ ስለሆነ፣ እንደዚህ አይነት inbox በጣም እየበዛ ስለሆነ ማለት ነው። ሰውን እደበቃለሁ ብላችሁ፣ ከሰው ተደብቄ ወንጀል እሰራለሁ ብላችሁ
አሁን የዚህችን ልጅ ታሪክ ልብ አንጠልጣይ ነው የምንለው፣ tragic ነው የምንለው፣ adventure ነው። እኔ ግን ተረት ተረት ብንለው ይሻለኛል። በጣም ጽድት ያለ ተረት ነው የነገረችን። በእውነት ነው የምላችሁ። እስኪ አነጋገሯን እዩት እስኪ።
ምንም የማይደበቅበት አላህ ደግሞ ያጋልጣችኋል፣ ያዋርዳችኋል ማለት ነው።
ተረቴን መልሱ፣ አፌን በዳቦ አብሱ እላችኋለሁ። ይህች ደግሞ ምንድን ነው የምትለን ባካችሁ?
የአጎትህ ልጅ የአክስትህ ልጅ ብታገባ ህጉ አይከለክልህም። ህጉ በዝምድና ምክንያት የከለከላቸው ጋብቻዎች እነግርሃለሁ።
እንዴ ምን ጉድ ነው guys? ሲጀመር የአክስታችንን ልጅ ማናገባው ህግ ስለከለከለን ነው እንዴ? በሞራልም ትክክል አይደለም፣ በሃይማኖታችንም ትክክል አይደለም። በእሷ ገለጻ መሰረት እኮ ህጉ ይፈቅዳል፣ የአክስታችሁን ልጅ አግቡ እያለችን እኮ ነው።
አንድ ወንድ በስጋ ዝምድና ከእናቱ ከእህቱና ከአክስቱ ጋር ብቻ ነው እንዳይጋባ የተከለከለው። በጋብቻ ዝምድና ደግሞ ከሚስቱ እናትና ከሚስቱ እህት ጋር ብቻ ነው መጋባት የሌለበት። አንድ ሴት ደግሞ ከአባቷ፣ ከወንድሟ፣ ከአጎቷ ጋር በስጋ ዝምድና ምክንያት መጋባት አትችልም። በጋብቻ ዝምድና ምክንያት ደግሞ ከባሏ አባትና ከባሏ ወንድም ጋር ብቻ ነው እንዳትጋባ የተከለከለችው። ሲኔም ላርጋችሁ፣ ህጉ እኮ ነው። እኔ ለምን ትጠምሱ
ህጉን ለማስተማር ነው የመጣሽው ወይስ ሌላ ባህልና ልምምድ ልታስተምሪን ነው?
ያላችሁ?
Hi, my followers and viewers all over the world, in Ethiopia, All over the place. I want to say thank you for following and thank you for watching me. Thank you very much again.
አሁን ይህን ምን ብለን ነው ስም የምናወጣለት? አደባባይ አደባባይ ላይ ሲወጣ ማለት ይሄ ነው።
የቤት ሰራተኛዬ ባሌ ሊደፍራት በተደጋጋሚ እንደሚሞክር ነገረችኝ። በእውነቱ ከሆነ እስከማውቀው ድረስ ባሌ እንደዚህ አይነት ባለጌ ስብዕና ያለው ሰው አይደለም። ግን ደግሞ ምንም ቢሆን ወንድ ልጅ ስሜቱን መቆጣጠር እንደማይችልም አውቃለሁ።
መቆጣጠር አይችሉም ላልሽው ነገር ወንድ ልጅ ብዙ ጊዜ ባድመን ሊቆጣጠር ይችላል። ከፈለገ ካራማራን ሊቆጣጠር ይችላል። አንቺ ያልሽውን ነገር ለመቆጣጠር ግን ትንሽ ይከብዳል። ብዙም እንደ ሀሜት ባታወሪውም ጥሩ ነው አይመስልሽም?
ከተጋባን 5 ዓመት አልፎናል። ነገር ግን ልጅ እምቢ ስላለኝ እስካሁን አልወለድንም። ሁለታችንም ስራ ስለምንሰራ ጠዋት ወጥተን ማታ ነው የምንገባው። ሰራተኛዬ እንደነገረችኝ ከሆነ ግን አልፎ አልፎ ቀን ቀን እንደሚመጣባትና እንደሚያስቸግራት፣ ምናልባትም ካረገዘች ደስ እንደሚለው፣ እኔ ልጅ ስለማልወልድ እኔን ፈቶ እሷን እንደሚያገባት፣ ብቻ ብዙ ብዙ ነገር። እውነት ለመናገር ብዙ ነገሮቹን አላመንኳትም። የእውነት እሷ እንዳለችው እሱ ብሎ ቢሆንስ? እውነቱን የሚያውቁት አላህና እነሱ ብቻ ናቸው። አሁን ላይ ግን ምን እንደማድረግ ግራ ገብቶኛል። አንድ 3 ቀን ስራ አቋርጬ ይመጣ እንደሆነ ብዬ ወደ ቤት ተመለስኩ። ነገር ግን አልመጣም። አልመጣም እኮ ውሸትሽን ነው ስላት ምናልባት ስራ ቦታሽ ሂዶ ስለሌለሽ እዚህ እንደሆንሽ ገምቶ ይሆናል አለች። ምን ማድረግ እንዳለብኝ አማክሩኝ ብላ
ያው እኔ የምመክራት ስራዋን ትታ ቤት ከምትመላለስ አርፋ ስራዋን ብትሰራ ጥሩ ነው።
ይህንን ውሰድ።
ይሄኛው ሸበላ ደግሞ የሚለውን ስሙትማ።
ሚሊዮን ከሌለማ ምን ሰው ነህ? ሞታል ማለት ነው። አንድ table ላይ እኮ የሚጠፋ ነው ለሻይ ለካፌ 1 ሚሊዮን የሌለው ሰው ማን አለ ብለህ ነው። የኔ ቢጤም አለው ዛሬ ጋር ከ1 ሚሊዮን በላይ መጥተህ ውሰድ። ስንት ሰው እንዳልዳረ የዛን ያክልም።
ቆይ ዘለፋ ነው ማስታወቂያ ነው የሚባለው ይሄ?
ድሮ ተፋተዋለሁ። የ2003 ሞዴል በ automatic transmission cream dashboard። ታዲያ ለዚህ መኪና 1 ሚሊዮን ያቅታል? 1 ሚሊዮን በጣም ያሳፍራል። 1 ሚሊዮን የሌለው ሰው ሌጎ ሆቴል 10 ሜትር ገባ እንዳሉ ያገኙናል። ዜድ ካር ማርኬቶች ነን። ቀሪው 700።